ድምፁ ብቻ የሚያሸብረው የሩሲያው ቲዩ 95 ቦምብ ጣይ አውሮፕላን። ገዳዩ የኒውክለር ቦምብ ጣይ አውሮፕላን የሚለው የሩሲያውን ቲዩ 95 ቦምብ ጣይ አውሮፕላን በአጭሩ ይገልጿል። ዩክሬንም ዛሬ ማለዳ ይህ አውሮፕላን ከደቡብ ምዕራብ ሩሲያ ኤግልስ የአየር ማዘዣ ተነስቶ ወደ ግዛቴ ጉዞ ጀምሯል ብላለች። የአየር መቃወሚያ ስርዓቷ በተጠንቀቅ እንዲጠባበቅ ያዘዘችው ኪቭ ከቦምብ ጣይ አውሮፕላኑ የተወነጨፉ ሚሳኤሎች በሰዓታት ውስጥ ወደ አየር ክልሏ እንደሚደርሱ ገልጻለች። ቲዩ 95 የጦር አውሮፕላን ለምን አስፈሪ ሆነ? ግዙፉ ስትራቴጂክ ኒውክለር ቦምብ ጣይ አውሮፕላን አራት ሞተሮች ያሉት ሲሆን ክሩዝ ሚሳኤሎችና አውዳሚ ቦምቦችን መሸከምና ማስወንጨፍ ይችላል። የአቪዬሽን ባለሙያዎች እንደሚሉት ቲዩ 95 ሶቪየት ህብረት ከሰራቸው ቦምብ ጣይ አውሮፕላኖች ሁሉ ስኬታማው ነው። በተርባይን ሞተር ከሚንቀሳቀሱ ዘመናዊ አውሮፕላኖች ውስጥም ፈር ቀዳጅና ተምሳሌት መሆኑንም ነው የአሜሪካው ጋዜጣ ዘ ናሽናል ኢንተረስት ያስነበበው። በ1950ዎቹ መጀመሪያ ቱፖሌቭ በተሰኘ ተቋም ዲዛይኑ የተሰራለት ቲዩ 95 ከ1956 ጀምሮ አገልግሎት እየሰጠ ነው። በአሁኑ ወቅትም የሩሲያ አየር ኃይል ይህን ግዙፍ ቦምብ ጣይ አውሮፕላን ለተለያዩ ወሳኝ ግዳጆች ይጠቀማል። የሩሲያው ቲዩ 95 ቦምብ ጣይ አውሮፕላን ዲዛይን የተሰራው በኦስትሪያዊው የአቪዬሽን ተመራማሪ ፈርዲናንድ ብራንድኔር በተመራ ጀርመናዊያን መሐንዲሶች ቡድን ነው። 12,000 የፈረስ ጉልበት ያላቸውን የአውሮፕላኑን ተርባይን ሞተሮች የሰሩት ባለሙያዎች በሩሲያ በእስር ላይ ይገኙ የነበሩ ጀርመናውያን ናቸው። ቲዩ 95 አራት ተርባይን ሞተሮች የጄት ሞተር ከሚጠቀሙት በተሻለ ረጅም ርቀት እንዲጓዝ ያደረገው ሲሆን ሳያርፍ ከ13,000 በላይ ኪሎ ሜትሮች መብረር ይችላል ተብሏል። ግዙፉ ቦምብ ጣይ አውሮፕላን የሚሸከመው የጦር መሳሪያ ብቻ ሳይሆን ድምፁም የሚያሸብር ነው። በሰማይ ላይ እየበረረ በባህር ሰርጓጅ መርከቦች ውስጥ የሚገኙ ባለሙያዎች ጭምር ይሰሙታል። ሩሲያ በፈረንጆቹ 2015 በሶሪያ የአይኤስ የሽብር ቡድን ላይ ጥቃት ማድረስ ስትጀምር ቲዩ 95 ጥቅም ላይ መዋሉ ይታወሳል። የሩሲያ መከላከያ ሚኒስቴር ይህን የሰማይ ላይ አሸባሪ እስከ 2040 ድረስ አገልግሎት እየሰጠ እንዲቆይ ማቀዱም ተዘግቧል። ሩሲያ ምን ያህል ቲዩ 95 አውሮፕላኖች አላት? የአሜሪካ ፉክክርስ ምን ይመስላል? ሩሲያ 55 ቲዩ 95 ቦምብ ጣይ አውሮፕላን እንዳላት መረጃዎች ያሳያሉ። ዘ ናሽናል ኢንተረስት ጋዜጣ እንዳስነበበው ይህ አውሮፕላን ከአሜሪካው B-52 ቦምብ ጣይ አውሮፕላን ጋር የሚፎካከር ነው። በቀዝቃዛው ጦርነት የተሰጣቸው ተልዕኮ የመጫን አቅምና ረጅም ዓመታት አገልግሎት መስጠት የሁለቱ ሀያላን አገራት ቦምብ ጣይ አውሮፕላኖችን ያመሳስላቸዋል። አሜሪካ 72 B-52 የኒውክለር ቦምብ መጣል የሚችሉ አውሮፕላኖች እንዳላት ይገመታል።